የበለጠ ተለማምዳችሁ ቢሆን ኖሮ ጨዋታውን ታሸንፉ ነበር። ቀድማ መድኃኒት ወስዳ ቢሆን ኖሮ ይሻላት ነበር ስንል እንዴት አድርገን እንገልጻለን? Past ላይ ስላደረግናቸው በጣም ብዙ ነገሮች አሉ መግለጽ የምንፈልጋቸው። ለምሳሌ እንደዚህ ባድርጌ ቢሆን ኖሮ፣ እንደዚህ ባላደርግ ኖሮ፣ እንደዚህ ቢሆን ኖሮ ብላችሁ እንዴት አድርጋችሁ መጠቀም እንዳለባችሁ ግራ ተጋብታችኋል። ዛሬ እሱን ችግር ሙሉ በሙሉ እንፈተዋለን። ይህንን third conditional sentence ይባላል። Talk about past regrets and things that didn't happened. Talk about ስለምን ስናወራ? Past regret፣ ስለ ባለፈው ጸጸታችን፣ እንደዚህ ባደርገው ኖሮ፣ እንደዚህ ሰርቼ ቢሆን ኖሮ እኮ እንደዚህ ይሆን ነበር። Practice አድርጌ ቢሆን ኖሮ እኮ፣ አጥንቼ ቢሆን ኖሮ ፈተናውን አልፍ ነበር። በጣም ሰርቼ ቢሆን ኖሮ ህይወቴ ይቀየር ነበር። እንደዚህ ስትሉ ላይ ስትጸጸቱ፣ regret ስታደርጉ እና things that didn't happen፣ ያ ነገር ግን እንዳላደረጋችሁት፣ እንዳልተፈጸመ ሲሆን ምንጠቀማለን? Third conditional sentence እንጠቀማለን። Formula ው if plus subject plus had plus verb three comma አድርገን subject plus could have, should have, would have plus verb three plus object። ይሄ ምንድነው ፎርሙላ? አሁን structure ኡ፣ በዚህ በ structure ኡ መሰረት እኛ የፈለግነውን ነገር እየቀያየርን እየቀያየርን እንጠቀማለን ማለት ነው። እኔ ሂደቱን አሳያችኋለሁ። እናንተ ከዛ በኋላ እንዴት አድርጋችሁ መጠቀም እንዳለ በራሳችሁ፣ ለምሳሌ የሆነ example ካሳያችሁ እናንተ በዛ የራሳችሁን ቀይራችሁ ትጠቀማላችሁ ማለት ነው። እኔ structure ኡን፣ መዋቅሩ እንዴት አድርጋችሁ መናገር እንዳለባችሁ አሳያችኋለሁ ማለት ነው። For example ለምሳሌ would have በሚለው መጀመሪያ would have ማለት ማለት ነው፣ should have ማለት ማለት ነው፣ could have ማለት ማለት ነው። ይህን ከማየታችን በፊት would ማለት ማለት ነው፣ could ማለት ማለት ነው፣ should ማለት ማለት ነው። Could የ can past ነው። Should የ shall past ነው። Would የ will past ነው። አሁን could ማለት ምንድን ነው? መቻል አይደል? Ability ችሎታን possibility ን ስንገልጽ ነው። I can swim ታልኩ መዋኘት እችላለሁ። ይህ ምንድን ነው? ችሎታን እየገለጽን ነው። ከዛ past ስናደርግ ደግሞ መዋኘት እችል ነበር፣ I could swim፣ መዋኘት እችል ነበር። ስለዚህ could የምንጠቀመው past ላይ ማድረግ ለምንችላቸው ነገሮች፣ ማድረግ የምንችላቸው ነገሮች ግን ያላደረግናቸው ነገሮችን ስንገልጽ could have እንጠቀማለን ማለት ነው። Would ሲሆንስ የ will past ነው አይደል? Will ምንድን ምኞት ነው። Interest፣ ይሄ interest ነው። በቃ willingness ፈቃደኝነት አይደል? ፍላጎት ነው። Would ምንድን ነው? ፍላጎት፣ willingness or interest ሲሆን እንጠቀማለን። Would ለምሳሌ እንደዚህ ማድረግ እፈልግ ነበር፣ ነገር ግን እንደዚህ አላደረግኩትም። እንደዚህ መሄድ እፈልግ ነበር፣ ግን አልሄድኩም። Would ፍላጎት። Should ሲሆን ደግሞ የ shall past ነው። ለምሳሌ I should go to። Should ሲሆን advice ነው። Should advice ምክር፣ እንደዚህ ባደርግ ይሻላል። ስለዚህ could መቻል፣ would መፈለግ፣ should ደግሞ መሻል ማለት ነው። በቃ ቀጥታ ትርጉማቸው ይሄ ነው። አሁን could ማለት ማለት ነው መቻል ማለት ነው። እችላለሁ ስትሉ I can ትላላችሁ። እችል ነበር I could ሲበሉት I could እችል ነበር። መዋኘት እችል ነበር ስትሉት I could swim። አሁን I can swim ስትሉ present ላይ አሁን ላይ መዋኘት እችላለሁ እያላችሁ። መዋኘት እችል ነበር፣ ልጅ እያለሁ መዋኘት እችል ነበር ወስ I could swim when I was a child፣ ልጅ እያለሁ መዋኘት እችል ነበር። ልጅ እያለሁ ኳስ መጫወት እችል ነበር። I could play football when I was a child፣ ልጅ እያለሁ ኳስ መጫወት እችል ነበር። ይህ ምንድነው? ችሎታ ability ን እየገለጽ ነው ማለት ነው። ለምሳሌ እናንተ እንግሊዝኛ ማንበብ እችላለሁ ወይስ I can read English፣ I can read English፣ እንግሊዝኛ ማንበብ እችላለሁ። እንግሊዝኛ ማንበብ እችል ነበር። I could read English፣ እንግሊዝኛ ማንበብ እችል ነበር። እንግሊዝኛ መጻፍ እችል ነበር። I could write English። እንደዚህ እያደርጋችሁ ታወራላችሁ። ምን ሲሆን? Could ሲሆን። Should ሲሆን ግን advice ነው፣ ምክር ነው። ለምሳሌ ብሄድ ይሻላል ስትሉ I should go፣ ብሄድ ይሻላል። Shall፣ I shall go future ላይ ይሆናል። Present ላይ I should go ስትሉ ብሄድ ይሻላል። አሟችኋል። I'm feel sick፣ እያመመኝ ነው፣ ሆስፒታል ብሄድ ይሻላል። I should go to hospital። I'm feel sick, I should go to hospital። የህመም ስሜት ይሰማኝ ስለሆነ ሆስፒታል ብሄድ ይሻላል። ጓደኛዬ ጋር ብሄድ ይሻላል ስትሉስ I should go to my friend's home፣ ጓደኛዬ ቤት ብሄድ ይሻላል። እንደዚህ ትላላችሁ። ስለዚህ could ማለት መቻል፣ should መሻል፣ would መፈለግ። በቃ እነዚህ ሶስቱ ይሄ ነው ትርጉማቸው። ሌላ ትርጉም የላቸው። በቃ ይህን እንደዛ አድርጋችሁ በቀላል ትጠቀማል። ወደ third conditional ስንመጣ ደግሞ if I studied harder, I would have passed this exam። ጠንክሬ አጥንቼ ቢሆን ኖሮ ፈተናውን አልፍ ነበር። አሁን ፈተናውንም አላለፍኩ፣ ጠንክሬም አላጠናሁም። አሁን ምን እያደረገ እየተጸጸትኩ ነው። አሁን ላይ መስከረም መጣ። መስከረም ላይ አጥናለሁ አላችሁ። ከዛ ልክ የካቲት ሲደረሰ የዛ ጊዜ እንደዚህ ባደርግ እኮ እንደዚህ ነው ምናምን አላችሁ። ፈተናው አለፈ። ሲመጣ result የለ፣ ወድቃችኋል እናንተ። If I had studied harder, I would have passed the exam። ጠንክሬ ባጥና ኖሮ ፈተናውን አልፍ ነበር። ግን አሁን ላይ ምን አላለፋችሁም፣ እየተጸጸታችሁ። እናንተ መጸጸት የተጸጸታችሁበትን ነገር በዚህ የቀየራችሁ ትጠቀማላችሁ ማለት ነው። If she had left earlier, she wouldn't have missed the bus። ቀድማ ሄዳ ቢሆን ኖሮ ባሱ አያመልጣትም ነበር። Could have ሲሆን ደግሞ ምንድን ብያቸዋለሁ? Ability or possibility። Ability እንደዚህ ብናደርግ ነው እንደዚህ መሆን እንችል፣ እንደዚህ ማድረግ እንችል ነበር ስንል እንጠቀማለን። Could have እንጠቀማለን ማለት ነው። If we had brought more money, could have bought that phone. We could have bought that phone። ያን ስልክ መግዛት እንችል ነበር። አሁን ችሎታ ገንዘብ ይዘን አልመጣንም፣ ስልኩንም አልገዛንም። If they had practiced more, they could have won the game። Practice የበለጠ practice አድርገው ቢሆን ኖሮ ምን ያደርጉ ነበር? Game ኡን ያሸንፉ ነበር። ማሸነፍ ይችሉ ነበር። ችሎታ ነበራቸው። ምን ቢያደርጉ? Practice ቢያደርጉ። ነገር ግን እነሱ practice አላደረጉም፣ game ኡንም አላሸነፉም። Game ኡን እንዲያሸንፉ ያደርጋቸው ምክንያት ምንድን ነው? More practice አለማድረጋቸው። ስለዚህ ability ችሎታ ነበራቸው past ላይ፣ ነገር ግን አሁን ላይ እየተጸጸቱ ይጠቀማሉ። Could have ይጠቀማሉ። Next, should have። Should have ለምንድን ነው? ለ advice። If she had taken medicine earlier, she should have felt better። Medicine ቀድማ ወስዳ ቢሆን ኖሮ ጥሩ ስሜት ይሰማት ነበር፣ ሊሰማት ይችል ነበር። ነገር ግን እሷ አልወሰደችም። አሁን የምንድን ምክር should የምንጠቀም እንደዚህ ቢሆን ይሻል ነበር፣ ብትወስድ እንደዚህ ይሻላት ነበር። ነገር ግን አሁን አልተሻላትም ማለት ነው። ስለዚህ if she had taken medicine earlier, she should have felt better። ነገር ግን አሁን ጥሩ ስሜት አልሰማትም፣ ቀድማም አልወሰደችም። ይህ ምንድን ነው? Past ላይ ያለ እንደዚህ ብናደርግ ይሻላል ብለን የምንጠቀም። If you had been more careful, you should have avoided the mistake። የበለጠ ተጠንቅቀ ቢሆን ኖሮ፣ ተጠንቅቀሽ ቢሆን ኖሮ፣ ተጠንቅቃችሁ ቢሆን ኖሮ ምን ታደርጉ ነበር? Mistake ኡን avoid ማድረግ ትችሉ ነበር። ነገር ግን mistake ኡን ማስወገድ avoid ማድረግ ስህተቱን ማስወገድ ምን አደረገ አልቻላቸው። ስለዚህ should have፣ could have፣ would have የምንጠቀመው past ላይ ላለን regret ጸጸት፣ እንደዚህ ብናደርግ ኖሮ፣ እንደዚህ ማድረግ ብንችል ኖሮ፣ ጸጸታችን past ላይ እንደዚህ ማድረግ እንችል ነበር፣ እንደዚህ ማድረግ እንፈልግ ነበር፣ እንደዚህ ብናደርግ ይሻል ነበር ብለን ስንገልጽ should have፣ could have እና would have እንጠቀማለን ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ መጠቀም ትችላላችሁ። እና ጥያቄ ልጠይቃችሁ፣ የበለጠ እስኪ ልጠይቃችሁ፣ የበለጠ ተለማምዳችሁ ቢሆን ኖሮ game ኡን ታሸንፉ ነበር፣ ልታሸንፉ ትችሉ ነበር በሉ እስኪ። የበለጠ ተለማምዳችሁ ቢሆን ኖሮ game ኡን ልታሸንፉ ትችሉ ነበር። One, two, three. If you had practiced more, you could have won the game። ተለማምዳችሁ ቢሆን ኖሮ ምን ታደርጋላችሁ? በ game ኡ ማሸነፍ ትችሉ ነበር። ችሎታ ነበራችሁ፣ ability ነበር፣ possibility ው ነበር። ነገር ግን የበለጠ ልምምድ አላደረጋችሁም እያላችሁ ነው ማለት ነው። ቀድማ ሄዳ ቢሆን ኖሮ ባሱ አያመልጣትም ነበር። One, two, three. If she had left earlier, she wouldn't have missed the bus። ባሱ አያመልጣትም ነበር። ቀድማ medicine ወስዳ ቢሆን ኖሮ ይሻላት ነበር። ቀድማ መድኃኒት ወስዳ ቢሆን ኖሮ ጥሩ ይሻላት ነበር ስትሉ ትላላችሁ። One, two, three. If she had taken medicine earlier, she should have felt better። ጥሩ ስሜት ይሰማት ነበር። እንደዚህ ካላችሁ ትክክል ናችሁ ማለት ነው። የሚቀጥለው ቪዲዮ ትሳችሁ መጀመሪያ subscribe፣ next like አድርጋችሁ ውጡ። Have a nice time። እወዳችኋለሁ። በርቱ፣ practice አድርጉ።